ከማጣ ዩቱብ ቢቀርብኝ ይሻለኛል ማለት እሱም
ተሰርተሽ የደራ ልጅ በይ ተኩለሽ የመሬ ልጅ በይ ባምባርሽ ተውበሻለን አምሮብሻለን ተውበሻለን።
ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ የመአዚ የመሬዋ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። የእኔ ምርጦች፣ የእኔ ምርጣ ምርጦች፣ ለዚህ ቻናል አዲስ የሆናችሁ like፣ subscribe፣ share በማድረግ እንድታበረታቱኝ በአክብሮት እጠይቃለሁ። ዛሬ ደግሞ እንግዲህ ለየት ባለ ቪዲዮ ልበላችሁ ወይስ ምን ልበላችሁ? ያው ሀሳቤን ስላልጨረስኩ ግን ዛሬ ደግሞ ሀሳቤን ጠቅለል አድርጌ በሰፊው ይዤላችሁ መጥቻለሁ። እኔ ግን በጣም አዘንኩ፣ በጣም አዘንኩ። ከአንድ ቤት ውስጥ ማለት ነው ሁለት ወንድማማቾች በአንድ ቀን ፍቅረኞቻቸው አንፈልግም ብለው ጥለዋቸው ሲሄዱ ምን ያክል ልባቸው እንደሚሰበር፣ ምን ያክል ጨጓራቸው ላጥ እንደሚል አስባችሁታል? አስባችሁታል? ቤተሰብ አልማችሁታል? ሩታዬ እንደው ባብርሽ ጨክነሽ ነው? ቤዝዬ በኤፍሬም ጨክነሽ ነው? ኧረ ተው፣ ወንድ ልጅ ሲያዝን ጥሩ አይደለም። የወንድ ልጅ እንባ ጥሩ አይደለም። አንገብግቦ ማለት ነው ኃይለኛ ወንድ ላይ በጥፊ የሚያቃጥል ወንድ ላይ ነው የሚጥላችሁ። አብርሽ እኮ ብሏል ሩታዬ አለ። በቃ ሩታዬ እኔን ጥለሽ ብትሄጂ አይቀናሽም፣ ከእኔ ውጭ ከማንም ጋር መኖር አትችይም። ሩታዬ ልለምንሽ እንደው በፈጠረሽ። አቤት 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 አቤት። ሩታ ግን በቃ ዛሬ ላይ አብርሽ ምን ያክል እንደሚወድሽ በደንብ አረጋግጠሻል። በቃ በደንብ ግን እንደዚህ አይነት ነገር እንዳይለመድሽ እንዳይለመድሽ። ይሄ prank የሚባል ነገር ማለት ነው የሰው ሕይወት አፍራሽ ነው፣ ትዳር በጥባጭ ነው እና እንዳይለመድሽ። እኔ ደስ አላለኝም፣ የትናንትና ቪዲዮ ደስ አላለኝም። Prank እንደሆነም እያወቅኩት ግን ደስ አላለኝም። ይሄን ያክል ለአብርሽዬ አይገባውም፣ አይገባውም። እኔ ወንድ ልጅ ሲያለቅስ በጣም ይከፋኛል። በጣም ነው የሚከፋኝ ቤተሰብ፣ ለምን እንደሆነ አላውቅም። በቃ የሆነ ውስጤ እንትን አለ ተላወሰ። አብርሽዬ እንደው ቢቀርብ አንዳንዴ ታናድደኛለህ፣ አንዳንዴ ደግሞ ታሳዝነኛለህ። የሆነ የሚያሳዝን part አለው አብርሽ እና ነገሩ ግን ያው ምንድን ነው ካላችሁ ወይ ያው የሽምግልናው ቀን ደርሷል። አብርሽ ወደ ሩታ ቤተሰቦች ጋር ሽማግሌ ሊልክ ነው። ቀለበት እንካ አልፈልግም ምናምን ከዚህ በኋላ እኔ ከአንተ ጋር መቀጠል አልችልም ያለችው ሩታም ደግሞ ማለት ነው ከልቧ መሰላችሁ ተናግራለች። በእርግጥ እሷ እኮ ተናግራለች። ነገር ግን ብዙዎቻችሁ በቃ ድሮም አላማረኝም ነበር መጨረሻቸው የሆነ በቃ ተለያዩ ምናምን ስትሉ የነበራችሁ ሰዎች ማለት ነው። የምን መለያየት የምን መለያየት? ይሄው አብርሽ ሽማግሌዎቹን እያዘጋጀ ነው። አሁን በዚህ ሳምንት ይሁን ከ15 ቀን በኋላ ይሁን የማውቀው ነገር የለም ግን መቼ ቀኑን አላውቅም፣ ግን ሽማግሌ ሊልክ እንደሆነ ሰምቻለሁ ማለት ነው። አብርሽዬ ሩታዬ እንኳን ደስ አላችሁ። እኛ ይህን እንደምንጠብቀው ይህን እንደምንጠብቀው የእናንተን ደስታ የእናንተን ሰርግ ነው የምንጠብቀው። ግን ለተመልካችም ደግሞ ክብር ይኑራችሁ፣ ለተመልካች ክብር ይኑራችሁ። Prank ኣችሁን በአግባብ አድርጉት፣ ቀነስ አድርጉት ማለት ነው። በቃ prank ኡ ይቀነስ። እንደውም ጽጌ በመሀላችሁ ሰው መግባት የለበትም ምናምን የተባለ ሲወራ ሰምቻለሁ። ሰው መግባቱ ጥሩ ነው። ይህ ስራ ነው፣ ቢዝነስ ነው። ከሰው ጋር መስራት ግዴታ ነው። ምክንያቱም የተለያየ ስራ መስራት የሚችሉት ከሰው ጋር ነው። እኛ በእነሱ እንሸቅላለን፣ በእነ አብርሽ እኛ እንሸቅላለን፣ እናወራለን፣ ምን እንላለን ምናምን ምን እንስራ አንልም። ግን እነሱ ራሱ የሚሰሩት ቪዲዮ ያጣሉ። ነገ ምን እንስራ፣ ነገ ምን እንልቀቅ፣ ሰውን ምንድን ነው የሚስበው፣ ሰው እይታ ምንድን ነው የሚገባው ብሎ እኮ ይጨነቃሉ። ስለዚህ ያላቸው አማራጭ ምንድን ነው? ከተለያየ ሰው ጋር መስራት ነው። ከጽጌ ጋር ተገናኙ። Prank ኡን ሲሰሩ ማለት ነው አንድ ቪዲዮ ሙሉ ነው የተሰራው። እየተቆረጠ እየተቆረጠ ነው በየቻናሉ ላይ የተፖሰተው ማለት ነው። ይህ ቪዲዮ ከተሰራ በኋላ ማለት ነው ምሳ በልተው ሻይ ጠጥተው ተሳስቀው ተጫውተው ዘና ፈታ ብለው ነው የተለያዩት ልጆቹ ሲለያዩ ማለት ነው። እኛ ግን ብዙ ነገር እንላለን፣ ብዙ ነገር እንፈተፍታለን፣ ሰው እናማለን፣ እንቦጭቃለን። እነሱ ግን ፍቅር በፍቅር ናቸው። አብርሽና ሩታ ማለት ነው ቤታቸው ውስጥ ነው ያሉት። ምንም የሆኑት ነገር የለም። አልተጣሉ፣ አልተለያዩ፣ እየተሞጫሞጩ ፍቅርዬ። አሁን ደግሞ የመጣ ቋንቋ አለ፣ አባ ይባላል። አብርሽ አባዬ ነው የምትለው ደግሞ አባዬ፣ እሱ ደግሞ ሩታዬ የኔ ፍቅር የሆነ በቃ አብርሽ እኮ በቃ ቀስ ብሎ ነው በቃ ፍዝዝ ይላል። የሚፈዘው ነገር ግን ምንድን ነው? አብርሽ ነቃ በል። አብርሽዬ ደግሞ አታልቅስ፣ አታልቅስ። ወንድ ልጅ ለፍቅር ማልቀስ የለበትም። ኮራጥ ነው መሆን ያለበት። ኮረጥ በልና እንደውም እኮ አሁን አንተ ትናንትና ቪዲዮ ላይ ሩታ ቀለበቱን እንካ ምናምን ስትልህ ማለት ነው እጇን ይዘህ ጎትተህ ነበር ቤት መውሰድ የነበረብህ። አንተ ግን አንገትህን ትደፋለህ፣ ታለቅሳለህ። No, no አብርሽዬ፣ no አንገት መድፋት። ወንድ ልጅ ቆራጥ ነው መሆን ያለበት። ሁሌ ማልቀስ የለብህም። የምን ማልቀስ? በዛ ሰዓት ወይ እቅፍ አድርገህ የሆነ ሳም ብታረጋት፣ አሁን ያንን ቀለበት እንካ ምናምን አልፈልግም ከዚህ በኋላ ከአንተ ጋር መቀጠል የለብኝም ምናምን ስትልህ ግጥም አድርገህ ብስማት እሷ እንደሳመችህ እንደባለፈው ማለት ነው። ሩታ የለችም፣ በቃ በዛ ሰዓት የለችም። ቀለበቱን አንተ ሳትሆን እራሷ ናት መልሳ የምታጠልቀው። እንደዛ ማድረግ የሆነ በቃ ዘዴ መጠቀም ሴት ልጅ over ስትሆን ማለት ነው። አንተ ደግሞ እንዴት በቃ ቀዝቀዝ ብለክ የሆነ በቃ የፍቅር ቃላቶችን ምናምን ማዝነብ እንዲህ ኧረ ምንን ሰጠሽ ማለት አለብህ፣ ማባበል አለብህ። እንዴ አብርሽ እንደዚህ አይነት ቃላቶችን ተጠቀም፣ አትናደድ። ተናደድክ ማለት እኮ ገና በ27 ዓመት እኮ በቃ ፀጉር ሁሉ ነጭ ነው የሚሆነው። አብርሽ ይሄን ይሄን ነገር ተጠቀም ማለት ነው። ትምህርት ለሌሎች ራሱ ትምህርት እናስተምር ካላችሁ ሴት ልጅ ስትናደድ ወንድ ልጅ ምንድነው ማድረግ ያለበት? በቃ ሴት ልጅ ስትሳብ ወይ የሆነ ቃላቶች ምናምን ሲሰጣት ቀዝቀዝ የምትለው ባህሪ ያለ እንደዛ አይነትም ተጠቀም። ይህ አሁን ለእኛ ትምህርት ይሆነናል፣ ለወንዶችም ትምህርት ይሆናቸዋል። ስለዚህ እንደዛ አድርግ አብርሽዬ። ሌላ ምንድን ነው ያየሁበት አብርሽ ላይ መሰላችሁ? ቱግ የሚለው ነገር አለ። ቶሎ የሚናደደው ነገር አለ። አትናደድ አብርሽ፣ አትናደድ፣ ቆፍጠን በል። ሩታ እንኳን ተናግራለች ባለፈው፣ ከዚህ በኋላ እንደ በፊቱ አልነፋረቅም፣ አላለቅስም፣ ኮራጥ ነው መሆን ያለብኝ፣ ብድሬን መክፈል ነው ያለብኝ ብላ እንግዲህ ባንዴም አላባራ ባንዴም ሳያበራ ማለት ነው ሁለት ሶስት ጊዜ እየተደገመ ነው የእሷ ብድር ማለት ነው። ሁለት ሶስት ጊዜ የደገመችብህ እና እንደዛ ነው። በተረፈ እነሱ prank ሰሩ፣ ቤታቸው ገቡ። ሩታ አብርሽ ፏ እያሉ ነው። ምንም ጸብ የለ ምን የለ ምን የለ። Social media ው ግን ተጣሉ፣ ተደባደቡ፣ ሩታ ጥላው ሄደች፣ አብርሽ አለቀሰ፣ ተፈለጠ ምናምን እየተባለ ነው በቃ ሆ የሚባለው። እነሱ ግን ምንም የሚሆኑት ነገር የለም። እንደውም በ comment እያዩ ማለት ነው ስትላቀሱ በጣም ይስቃሉ። በጣም ነው የሚስቁት እናንተ በምትሰጡት comment ማለት ነው። እነሱ ፈታ ዘና ነው የሚሉት እና እናንተ ራሱ commentator ኦች ልታለቅሱ ልትጨነቁ አይገባችሁም። እንደውም ማሰብ ያለባችሁ ስለ ሰርጉ ነው። ሰርጉ እየደረሰ ነው። 4 ወር ነው የቀረው ተብሎ ነበር ባለፈው። አሁን 3 ወር ቀርቶታል። እኔ በጣም የሚያስጨንቀኝ የቦርጭ ጉዳይ ነው። ይሄው ሰሞኑን አሁን ነጭ ሽንኩርት በማር አድርገሽ ብይ ተብዬ፣ ምክንያቱም ሰርግ ላይ ስሄድ ቆንጆ ልብስ መልበስ አለብኝ፣ ቦርጭ መኖር የለበትም። ያ ያ ነገር በጣም ስላስቸገረኝ፣ ቦርጬ ስላስቸገረኝ ስላሳሰበኝ ሰሞኑን ነጭ ሽንኩርት እየፈጨሁ በማር አድርጌ ይኸው እየበላው 10 ጊዜ ሽንት ቤት እየተመላለስኩ ነው። 10 ጊዜ ሽንት ቤት እና የሆነ ለውጥ አግኝቼበታለሁ። ቦርጫም የሆናችሁ ሴቶች የአብርሽና የሩታ አድናቂዎች ነጭ ሽንኩርት በማር ተጠቀሙ። ይችን 2 ወር ማለት ነው። ሸንቀጥ ብላችሁ ነው መምጣት ያለባችሁ። እንደዛ እንደነ አምቡላንሶች ግብዳ መሆን የለባችሁም። እንደ አምቡላንሶች ግብዳ መሆን የለባችሁም። ሽንቅጥ ብላችሁ አምሮባችሁ መምጣት ይሄን ነገር ልታስቡበት ይገባል። የልብሳችሁ፣ የጫማችሁ፣ የ makeup፣ የ human hair ፀጉር የሌላችሁ ይሄ ቁርንጫጭ ፀጉር ያላችሁ ልጆች ካላችሁ ልክ እንደ እኔ ማለት ነው። አሁን እኔ በዚህ ፀጉር መቼም አጊጬ መሄድ አልችልም። ምክንያቱም human hair መገዛት አለበት። ስለዛ ነገር አስቡ፣ ስለ ሰርጉ ምናምን አስቡ እንጂ አብርሽ ሩታ በቃ ተለያዩ እንዲህ አሉ ምናምን ምናምን no እንዳትሉ፣ እንደዛ ማለት ነው። እንደዛ ማለት የለባችሁም። ለሰይጣን ክፍተት መስጠት የለባችሁም። እነሱ ምንም የተለያዩት ነገር የለም። ስለ ሰርጉ ማሰብ ነው። እነሱ ስለ ሽምግልናው እያሰቡ ነው። እኛ ደግሞ ስለ ሰርጉ ስለምንለብሰው ነገር ምናምን። እኔም ብዙ ነገር እየተጨነኩ ነው። ማዳሜ ትፈቅዳለች አትፈቅድም እያልኩ ነው። ለዱባዩ ለአንድ ሳምንት እንኳን ብትፈቅድልኝ ይሄ ነገር እያሳሰበኝ ነው። ኧረ ብዙ ነገር ነው የሚያሳስበኝ። እኔ በእናታችሁ አሁን ተለያዩ የሚባለው ነገር ምንም አያሳስብ። አንድ ቀን አስቤ አላውቅም ሩታና አብርሽ ሊለያዩ ነው ብዬ። ምክንያቱም ድራማ ነዋ። ተለያዩ የሚባለው ነገር ድራማ ነው እና እንደዛ ኖራችኋለሁ። በተረፈ ያው ቤዛም ማነው ስሙ ኤፍሬምን እያስለቀሰችው ነው። እሷ ደግሞ ምንድን ነው ቤተሰቦቼ ጥለው ሊሄዱ ነው፣ ለቀው ሊሄዱ ስለሆነ እኔም ልሄድ ነው፣ ከዚህ በኋላ እኔ እናንተ አንገናኝም ብላ እሱም ደግሞ over መጥቷል። በቃ ግን በአንድ ቀን ማለት ነው፣ በአንድ ቀን እኔ ሁለቱ ሲያለቅሱ ከፍቶኛል፣ በጣም ከፋኝ። ኤፍሬም እንባ የለውም። ሲቀጥል ድርቅ ያለ ነው አይኑ፣ ድርቅ ያለ ነው የኤፍሬም አይን፣ ምንም እንባ የለውም። እና ቤዛ ግን ነቃ በይ፣ ትወና ላይ በጣም መንቃት አለብሽ። ይሄ አስተያየት ልስጥሽ ማለት ነው። ቤዛ ቀልጠፍ በይ እስኪ ከሩታ ከሀይሜ እስኪ ተማሪ ማለት ነው። ቀልጠፍ በይ በቃ አለ አይደለ የሆነ እንዴት ብዬ ልንገር፣ አንቺን ፈዘዝ ያልሽ ነሽ፣ ኤፍሬምን ፈዘዝ ያለ ነው እና ሞቅ ደመቅ አድርጉት። 100,000 ግቡ እንጂ ኤፍሬምን 100,000 አስገቡት። እናንተ ምን ሆናችሁ ነው? 70 ምናምን 80 ገብቷል፣ እንዲ አላውቅም፣ 80 ገብቷል ቤተሰብ እና 100,000 አስገቡት። የእናንተ ያው prank ኡ እንደሆነ በደንብ ያስታውቃል። ግን ትንሽ ቀዝቀዝ ያላችሁት ነገር አለ። ሞቅ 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 አድርጉ። ሲሞቅ ነው ደስ የሚለው ማለት ነው። ሀይሚና ቡራም ደግሞ ዘና ፈታ እያሉ ነበር ትናንትና። እንግዲህ እኔ ግን ቆይ ከቡራ ፍቅር ሊይዘኝ ነው መሰለኝ ቤተሰብ። እኔ ሀይሚን ይቅርታ ጠይቄያለሁ ብሩኬ ቤት ሄጄ፣ ግን እየሳቁብኝ ነው ልጆች ማለት ነው። እኔ አለ አይደለ በቃ እነሱ ፍቅረኛሞች አይደሉም ስላልሆኑ እኔ የሰው ነገር መንካት አልፈልግም። በነገራችን ላይ ግን ብሩኬን ሳየው በህልሜ እየመጣብኝ በህልሜ ይመጣብኛል የሆነ ነገሩ በቃ ደስ ይለኛል፣ የሆነ ነገሩ ደስ ይለኛል። በቃ ብሩኬ በጣም እየወደድኩት መጥቻለሁና እስኪ አሁን መናገር አልፈልግም። ለማንኛውም የሆነ part ላይ ስደርስ ነው መናገር የምፈልገው ስለ ብሩኬ ማለት ነው። ግን እኔ ባላዩ ይሻለኛል፣ ባላዩ ይሻለኛል። ምክንያቱም ይሄ የምረበሸው ነገር አለና ሀይሚዬ ይቅርታ፣ እኔ ይሄን የምለው እነሱ ፍቅረኛሞች አይደለንም ስላሉ ነው። ስላልሆኑ ለዛ ይመስለኛል እኔ ልጁን ከመውደድ ማለፍ ወደ ፍቅር እየገባው የመጣሁት ማለት ነው። እና እስካልሆናችሁ ድረስ የሀይሚ ነው ሀይሚ ነው የምትሉም ልጆች አላችሁ። እነሱ አይደለንም ብለዋል። እንግዲህ ምንም ማድረግ አይቻልም አይደለንም ካሉ፣ ስለዚህ እኔ ደፋ ቀና ማለት አለብኝ ማለት ነው። እኔ እየወደድኩት እያፈቀርኩት አሳልፌ ለሰው መስጠት የለብኝም። ግን እስኪ አጣራለሁ፣ በደንብ የማጣራው ነገር ምናምን አለ። ምክንያቱም እኔ የሰው ሕይወት መበጥበጥ አልፈልግም። ሴት ስለሆንኩም ደግሞ ሴት ልጅ መጉዳት አልፈልግም እና ይህን ነገር እኔ ማጣራለሁ። ከቻላችሁ ቤተሰብም ደግሞ ብታጣሩልኝ በጣም ደስ ይለኛል ማለት ነው። የብሩኬን ጉዳይ ግን የሆነ ነገር ግን የሚያሳስበኝ ነገር አለ እኔና ብሩኬ ጋር ማለት ነው። እኔና ብሩኬ ጋር የሚያሳስበኝ ነገር አለ። እስኪ እሱን እናወራበታለን ማለት ነው። በተረፈ ውድ ቤተሰቦቼ፣ የኔ ምርጦች፣ የኔ ምርጣ ምርጦች፣ በሌላ ቪዲዮ እስከምንገናኝ ድረስ መልካም ጊዜ ይሁንላችሁ። መጪው አዲስ ዓመት የሰላም፣ የፍቅር፣ የአንድነት እንዲሆንልን ባለሙሉ ተስፋ ነኝ። ፈጣሪ ክፉ ነገሮችን ሁሉ ያርቅልን፣ ሰላሙን ያምጣልን፣ ጦርነት በቃችሁ ይበለን። ሀገራችን በቃ እንዴት ብዬ ልንገራችሁ፣ ሁሉም በአንድ እንዲኖር ሁሌም ምኞቴ ነው። የእውነት ነው የምላችሁና 2017 እንግዲህ እቅድ የኔ እቅድ ብሩኬ ነው። እቅዴ ብሩኬ ነው። ብሩኬ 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 ብሩኬ።
ተሰርተሽ የደራ ልጅ በይ ተኩለሽ የመሬ ልጅ በይ ባምባርሽ ተውበሻለን አምሮብሻለን።